ሰላም ለእናንተ ይሁን ቤሪያ family፣ ዛሬም ተመልሰን መጥተናል። በቤተሰባችን ዙሪያ ያሳለፋችሁትን experience ለመናገር ነው የመጣነው። የባለፈውን ቪዲዮ እኔ ራሴ በደንብ ነው ያየሁት፣ ደግሜ ደጋግሜ ተምሬበታለሁ፣ አዲስ ነገር አግኝቼበታለሁ። ሌሎችም ሰዎች አስተያየት ሰጥተውበታል እና ዛሬም ደግሞ more ግልጽ ለማድረግ ደግሞ ቀጣይ የሆኑ ሀሳቦችን ለመነጋገር ነው እዚህ ያለነው። የንዬ ዳኒ እንዴት ናችሁ?
እግዚአብሔር ይመስገን።
ሳምንታችሁ ጥሩ ነበር?
በጣም ጥሩ ነበር። እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። እንግዲህ ያው እንግዲህ ስናወራ እንደነበረው በኦቲዝም ዙሪያ ከልጃችሁ ከካሌብዬ ጋር ያሳለፋችሁትን የህይወት መንገድ ጀምራችሁልናል። እንቀጥላለን። ግን ከዛ በፊት ካነበብኳቸው አስተያየቶች ውስጥ እስቲ more clear አድርጉልን የሚል ነገር አለ። ምክንያቱም more complicated የሆነ አመለካከት ስላለ clear እንዲደረግላቸው የፈለጉ ሰዎች አሉ። Maybe እሱን አጥርተን ብንጀምር እስቲ ኦቲዝም ምንድን ነው የሚለውን ነገር።
ኦቲዝም በሽታ አይደለም። በልጆች ላይ፣ በአንዳንድ ልጆች ላይ እስከ 3 ዓመት ድረስ የሚከሰት የአእምሮ መዛባት ነው። ይሄ ማለት የማህበራዊ ግንኙነታቸውን፣ የቋንቋቸውን፣ እንደገና ልዩ የመረዳት ችሎታቸውን የሚያዛባ ነው እና በአንድ ነገር ላይ ትኩረት በመስጠት ይጫወታሉ ወይም ደግሞ ያንን ያሳያሉ ማለት ነው።
አዎ፣ ትዝ አለኝ። እንደውም ካሌብ ራሱ ብዙ መጫወቻዎች ነበሩ እኛ ቤት ካስታወስክ፣ እና ከብዙ መጫወቻዎች ውስጥ አንድ መኪና ነበረ እና ያ መኪና እንደውም የሚከፋፈት ነው እና ይሄ የሚከፋፈት፣ የሚገነጣጠል፣ የሚገጣጠም ነው እና እሱ ግን አይከፍተውም፣ ምን አይለውም። እሱ መኪና ነው፣ እንደ ባስ ነገር ነው እና እንደዚህ ባሱ ሲከፋፈት ውስጡ ልጆች ምናምን ያሳያል። ግን እሱ ዝም ብሎ ያንን ያሽከረክረው ነበር። ታስታውሳለህ? አንድ ቦታ ያሽከረክረዋል። በቃ የሆነ አረንጓዴ ነገር ነው፣ color ኡን ይወደዋል፣ እሱን ያደርግ ነበር እና ያው እንደዚህ አይነት ነገር ያደርጋሉ።
ምግብም ላይ የተለያየ ነገር አይወዱም። አንድ ነገር ብቻ ነው። አንድ አይነት ቦታ ላይም የለመዱት ቦታ ላይ ያዘወትራሉ። እንደገና ያው ሲቀላቀል ብዙ አይወዱም፣ ከለመዱት ነገር ውጪ ማለት ነው።
ምግብ ያልከው ካሌብ እስካሁን ውጪ መንገድ ላይ እየሄደ አይበላም አይደል?
አዎ፣ በፍጹም። ሆቴል፣ የተለያየ ካፍቴሪያዎች፣ እንደገና ደግሞ ውጪ ምንም አይነት ምግብ አይበላም። የለመደው ቤት ውስጥ ቁጭ ብሎ ማለት የራሱ ቤት ማለት ነው።
ውጪም ከሆነ ጠረጴዛ ላይ መሆን አለበት።
ውጪም ከሆነ ጠረጴዛ ላይ በስነ ስርዓት ቁጭ ብሎ መመገብ እንዳለበት ነው የሚያስበው እንጂ መንገድ ላይ እየሄደ አይበላም።
መንገድ ላይ እየሄደ አይበላም። መንገድ ላይ አይጠጣም። ቁጭ መባል አለበት። ጠረጴዛ መኖር አለበት። አሁን ከልጅነቱ ጀምሮ እሱ ነው። ስለዚህ ሌላ ቦታ እንደውም ስንሄድ ቤታቸው ውስጥ ጠረጴዛ እንዳለ እንደሌለ እናያለን እና እንደሱ አለ።
So ግን ኦቲዝም ያለባቸውን ልጆች ቀድሞ ማወቅ የሚቻለው እንዴት ነው? ለምሳሌ ካሌብን እንዴት እንዳወቃችሁ ጥቂት share አድርጋችሁናል። ግን ከአሁን ካሳለፋችሁበት መንገድ ስታዩት አሁን ላሉ ወላጆች፣ ገና early age ላይ ላሉ ወላጆች ምንድነው የምትመክሯቸው? ማለት
6 ወር ድረስ ምንም አይነት ፈገግታ አያሳዩም። የሳቅ የምናምን ነገር አያሳዩም። እስከ ከተወለዱ 9 ወር ጀምሮ ደግሞ የምንም አይነት የድምፅ መኮረጅ፣ አባባ ማማ ሲመጡ፣ ወንድሞቻቸው ሲመጡ የመኮረጅ፣ ድምፅን የመኮረጅ ነገር አይታይባቸውም። ከተወለዱ ደግሞ እስከ 18 ወራት ድረስ ደግሞ ያው ምንም አይነት ይሄ የጨዋታ ክህሎቶችን አንድ ላይ cooperate አያደርጉም፣ አንድ ላይ እንትን አያደርጉም።
ማየት ምናምን።
ከተወለዱ እስከ 16 ወራት ደግሞ ምንም አይነት ቃላት አያወጡም።
ቀድሞ ቢታወቅስ ምን ለውጥ ይመጣል? ለምሳሌ ቀድመን ማወቅ እንዴት እንደምንችል ከምናያቸው ከእድገታቸው፣ ይሄ አሁን ልጅ ተወልዶ መሄድ ያለበትን step ሳይሄዱ ሲቀሩ ነው የለያችሁት። አሁን በ6 ወር፣ በ9 ወር፣ በ14 ወር፣ በ16 ወር፣ ከዛ በ18፣ ከዛ 24 እያልን ሄድን። ግን ቀድሞ ቢታወቅ ምንድን ነው ለውጥ የምናመጣው ኦቲዝም ላይ?
እንግዲህ ማንኛውም አንድ ነገር ትክክል ካልሆነ፣ ችግር ከሆነ፣ ማንኛውም ነገር ቀድሞ ቢታወቅ፣ ቀድሞ ቢደረስበት ጥሩ ነው ለመርዳት ማለት ነው። ፈጥኖ መድረስ መልካም ነው እና ያው በጊዜ እርዳታ የተደረገላቸው ልጆች ከሌላ መደበኛ ተማሪዎች ጋራ ለመማር የመማር እድልም ሊያገኙ ይችላሉ። ፈጥኖ ቢደረስ ደግሞ ልጆቹ ልጆች እያሉ ለማሰልጠን፣ አሁን ሽንት ቤት መጠቀምም ቢሆን ለማሰልጠን፣ መናገር ለማሰልጠን፣ ለሁሉም ነገር ቀላል ይሆናል። በጣም ትልቅ ሳይሆኑ፣ ሳይጠነክሩ ማለት ነው። እና አይምሯቸውም ሁሉም ነገር ያው እንደ ማንኛውም ችግር ማለት ነው። ማንኛውም ችግር የተባለ ነገር ቀድሞ በጊዜ ሲደረስበት አይደል?
እውነት ነው።
ቤት ውስጥ ያሉ ልጆች፣ ቤት ውስጥ ያሉ እናቶች ግን ምናልባት እናቶቹ በጣም በስራ የተወጠሩ ከሆኑ አንዳንድ ነገር ሊያልፋቸው ይችላል። ግን ጊዜ ያላቸው እናቶች፣ ቤት ውስጥ ሆነው የሚከታተሉ እናቶች ሊደርሱበት ይችላሉ እና ለውጥ ይመጣል ብዬ አስባለሁ። የሚከታተል፣ ልጆቿን የምታጫውት እናት፣ የምትከታተል እናት ልጇ respond ሳያደርግ ሲቀር፣ ሳይመልስላት ሲቀር ትጠይቃለች ማለት ነው እንጂ ያለበለዚያ ውጭ ወጥታ የምትገባ ከሆነች ግን ደክሞት ይሆናል ትላለች እና ብዙ ነገር ሊያመልጣት ይችላል። ግን ቀድሞ ቢታወቅ ብዙ እርዳታ ያገኛሉ ልጆች ብዬ አስባለሁ።
መልካም። እንግዲህ ሌላው ደግሞ በአበሻ ወይም ያው ኢትዮጵያና ኤርትራን community ላይ ወይም ማህበረሰብ ላይ ይሄ ነገር እየጨመረ እንደመጣ እንሰማለን። በተለያዩ ሚዲያዎች ወይም አካባቢያችን ባሉ ሰዎች እናውቃለን እና ችግሩ እየመጣ ነው እና like ምን ማድረግ እንችላለን?
በሀበሻና በኢትዮጵያ መካከል ላልሽው አንድ የዩቲዩብ ቃለ መጠይቅ ላይ እኔም ሰምቼ ነው፣ አላቅም ነበረ እና ምንድን ነው ያለችው? በሀበሻ ህብረተሰብ ውስጥ ከ30 ልጅ አንድ ልጅ autistic ነው እና በዓለም ላይ ያለው ጥናት ከ59 ልጅ አንድ ልጅ ነው የሚለው። እንግዲህ ይሄ interview የተደረገው ከ3 ዓመት ምናምን በፊት ነው። እንግዲህ የቅርቡን አላውቅም እና ከ59 ልጅ አንድ ልጅ ነው። እንግዲህ ከ30 ልጅ አንድ ልጅ ማለት በጣም ከፍተኛ ነው።
ከፍተኛ ነው።
ስለዚህ መነጋገር ያለብን ጊዜ ይመስለኛል። ለዚህ ነው እኛም አይደለ ዝም ማለት የለብንም፣ መነጋገር አለብን። ስለዚህ እኛው ህብረተሰብ መሀል አለ ችግሩ ማለት ነው። ስለዚህ መነጋገር ያለብን ጊዜ ነው ብዬ አስባለሁ።
እውነት ነው። እኔም እንደዛ ነው የማምነው። ያው ያደግንበት ባህል ብዙ ገበናችን የምንላቸው ነገሮች እየጎዱንም እያጠፉንም ግን እንሸፍናቸዋለን። More አውጥተን መናገሩን አልተማርነውም። ባህል ተጽዕኖ አድርጎብናል እና መምከር እንወዳለን። ያው የራሳችን ድርሻ እንደመወጣትም ደግሞ እንቆጥራለን እና ለምሳሌ autistic ልጆች ያላቸው ወላጆች ምን አይነት ስሜት እንዳላቸው፣ ምን እንደሚሰማቸው፣ እንዴት በመካከላችን አብረናቸው ልንኖር እንደሚገባ ብዙዎቻችን አናቅም። በተለይ እንደ ሀበሻ community አንጠነቀቅምም እና እስቲ ምን እናድርግ? አሁን በዚህ ጉዳይ ላይ ዝም እንበል? ማውራት ይገባናል? ምንድን ነው ማድረግ ያለብን ነገር? እስኪ ይሄን ብትነግሩን በጣም ደስ ይለናል። ምክንያቱም ቁጥሩ እንደዚህ እየጨመረ ከመጣ እንዴት እናድርግ?
በጣም ጥሩ ጥያቄ ነው እና ምንድን ነው እንደ አንድ እንደ ዳነ ሰው፣ እንደ ክርስቲያን፣ እንደ እግዚአብሔር ሰው፣ የእግዚአብሔርን ቃል እንደሚያውቅ ሰው መኖር እንዴት እንደሚገባን ደግሞ ማወቅ ይገባናል ብዬ አስባለሁ። ምንድነው እኛ ሁላችን ኃጢአተኞች ነን። እግዚአብሔር በምሕረቱ ባለጠጋ ስለሆነ ከታላቅ ፍቅሩ የተነሳ በጸጋው ያው በእምነት ድነናል እና እኛ ጋር ይሄ ችግር አይከሰትም፣ ሌላ ቦታ ብቻ ነው የሚከሰተው ብሎ ማመን ደግሞ ይሄ የተሳሳተ ከእግዚአብሔርም ቃል ውጪ ነው። ነገር ግን ልጆች የእግዚአብሔር ስጦታዎች ናቸው። የተሰጠንን ስጦታ እንዴት ነው የምንይዘው ብለን ራሳችን እንደ እግዚአብሔር ሰው ያንን ልጅ የተሰጠንን ልጅ መርዳት እንዴት እንችላለን ብሎ ራስን ማዘጋጀት መልካም ነው።
እውነት ነው።
ሁሉም ሰው በተለያየ መከራ በተለያየ ችግር ያልፋል። እኛ ቤት ያለው ችግርና ሌላ ቤት ያለው ይለያያል። በዓለም ሳላችሁ መከራ አለባችሁ ይላል የእግዚአብሔር ቃል። ነገር ግን እኔ ዓለምን አሸንፌዋለሁ፣ ሰላሜን እተውላችኋለሁ ያለን ጌታ አለ። በዮሐንስ ወንጌል 16:33 ላይ ጌታ ኢየሱስ ክርስቶስ የሰጠን ትልቅ የተስፋ ቃል አለ እና ችግር እንደመጣብን ራሳችንን መቁጠር የለብንም።
ቅድም ስትናገሪ ያው መምከር እንወዳለን ስትይ እኔ አሁን ደስ ይለኝ ነበረ። ለካሌብ ትዝ ካሉ የእሱ አጎት ያንተ ወንድም በ6 ዓመቱ ነው የፈታው ሲሉኝ፣ በ6 ዓመት በቃ ይፈታል። እንደሱ አይነት ነገሮች ምክሮች ያጽናናሉ እና ያ የኛ ደስ የሚለው ባህል ያው ሁሉ ነገር ውስጥ ገብተን ኃላፊነትን ያው እንዳልሽው ከመውሰድም አንጻር ያገባኛልም ከማለትም አንጻር ነው እና ግን እውቀቱ ችግር መሆኑን አንዳንዴም አለማወቅም ነው እና ስለዚህ በ6 ግን ደስ ይላል በዛን ሰዓት ስንሰማ ውይ በቃ ነው እንዴ በ6 ዓመቱም ቢሆን ይፈታል።
እውነት ነው። እውነት ነው። ተስፋ አለው።
ተስፋ ይሰጥሻል እና ተስፋ መስጠቱ ግን ሌላ ሰው ላይ የምናየው ነገር እኛ ላይ አይደለም እንትን አይልም። ሌላ ደግሞ ያው እናንተ አገልጋይ ናችሁ እንዴ እግዚአብሔር ማለት እናንተን አሳልፎ አይሰጥም እንደዚህ ሲባል አይ እኛ ጋማ እንደዚህ አይሆንም ብለን ራሳችንን ከፍ አድርጎ ሰው ሲያየን የሆነ ደስ የሚል ስሜት አለው። ግን እኛ አሁን የምንለው እንደጠየቅሽን ራሳችንንም ማጽደቁን ትተን እኛ ያው ዳኒ እንዳልከው እኛ ይሄ አይገባንም ማለት ትተን እንዲህ ሰው እኛ ምን ኃጢአተኛ ከሆነ ለኃጢአተኛ የሚገባው ምንድን ነው?
ሞት ነው።
ሞት ነው። እውነት ነው።
አዎ። ስለዚህ መጽሐፍ ቅዱስ ነው እውነቱ እኛ ኃጢአተኛ ነን፣ ለእኛ የሚገባን ሞት ነው። ግን እኛ ህይወትን አግኝተናል፣ እንደገና በዛ ላይ ልጅን አግኝተናል፣ ተባርከናል። ስለዚህ የምናየው ችግር ካለ ደግሞ ተነስተን መስራት ነው ያለብን። ያው ለጊዜው ደስ ደስ ቢልም ወደ ስራ እንዳንገባ ስለሚያዘናጋን ሁላችንም አዋቂ ሆነን ለስራ ተዘጋጅተን ቶሎ ብለን እርዳታ ማድረግ ያለብን ይመስለኛል።
ምንም አይነት ችግር ሲመጣ ሳንደናገጥ እንደ እግዚአብሔር ሰው እንግዲህ ለልጃችን የሚያስፈልገውን ነገር ማድረግ እንደ ክርስቲያን ተገቢ ነው
አዎ።
ለማለት እንደፍራለን።
አዎ።
መልካም። የኔነሽ፣ አንቺ የልጆች አገልጋይ ነሽ። የቤሪያ የተለያየ የቤሪያ ፋሚሊ ቪዲዮዎች ላይ ራስሽን በብዙ ተናግረሻል፣ ስለ ራስሽ፣ ስለ ቤተሰባችሁ እና ቤተሰብ ከመመስረትሽ በፊት ጀምሮ እንዴት ልጆች ማስተማር እንደምትወጂ እንደነበረ፣ በቤተ ክርስቲያንም እንደገና በሙያሽ ደግሞ አስተማሪ ነሽ እና ይሄ ሁሉ ግን ምን ተጽዕኖ አሳድሮብሻል?